በሚሊዮን የሚቆጠሩ ሱዳናውያን በረሃብ አፋፍ ላይ እንደሚገኙ ተመድ ይፋ አደረገ። በጋዛና ዩክሬን እየተካሄዱ ባሉ ጦርነቶች ትኩረት የተነፈገው የሱዳን የእርስ በርስ ጦርነት በብዙዎች ዘንድ የተዘነጋው ጦርነት የሚል መጠሪያ አግኝቷል። ይሁን እንጂ የሰብአዊ ድርጅቶች ጦርነቱ በ10 ዓመታት ውስጥ ከፍተኛ የረሃብ አደጋ የደቀነ ሊሆን ይችላል ሲሉ አስጠንቅቀዋል። የአሜሪካው ፕሬዝዳንት ጆ ባይደን ወደ ሀገራቸው የሚገቡ ድንበር የሚያቋርጡ ስደተኞችን ለመገደብ አዲስ መመሪያ አስተላለፉ። በአዲሱ ፕሬዝዳንታዊ መመሪያ መሰረትም ባለስልጣናት ድንበር አቋርጠው የገቡ ሰዎች የጥገኝነት ጥያቄያቸው ሳይታይ ከአሜሪካ በኃይል እንዲያስወጡ ይፈቅድላቸዋል። በሐማስ ከታገቱ እስራኤላውያን መካከል ተጨማሪ አራት ሰዎች መሞታቸውን የሀገሪቱ ሰራዊት አረጋገጠ። እስራኤል በደቡባዊ ጋዛ ካን ዩኒስ በተባለ ስፍራ ላይ ወታደራዊ ዘመቻ እያከናወነች በነበረበት ጊዜ አራቱ ታጋቾች በጋዛ መገደላቸውን የገለጸው ጦሩ አስከሬናቸው እስካሁን በታጣቂዎች እጅ እንደሚገኝ ጠቅሷል። በህንድ ባጋጠመ ከባድ ሙቀት ምክንያት የሟቾች ቁጥር 56 የደረሰ ሲሆን 25 ሺህ ያህሉ ለጤና እክል መዳረጋቸው ተሰምቷል። ከአጠቃላይ ሟቾች መካከል የ46ቱ ህይወት ያለፈው በግንቦት ወር ብቻ ነው ተብሏል። አድማጮች፣ የሰዓቱ የአራዳ የደቂቃ የዓለም አቀፍ አበይት ርዕሰ ጉዳዮች የሰማችኋቸው